ልንገራችሁ ምን እንደሚሉት። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ይላሉ፣ ሲዞራችሁ ማለት ነው። በእደ ኢያሱ ገብርከ፣ በዛ በኢያሱ ባሪያህ እጅ የኢያሪኮን ግንብ እንዳፈረስክ በእኔ ኃጢአተኛው እጅ ደግሞ እዚህ የተሰበሰቡትን ሰዎች ሁሉ ኃጢአታቸውን አፍርስላቸው ሲል የዛን ጊዜ እድሜ ልካችን የሰራነው ኃጢአት ቀልጦ ይጠፋል። ክብርና ምስጋና ለእግዚአብሔር ይድረሰው። ይጸለያል፣ በረከት ይሰጣል። ለዓለም መሪዎች እንደሚፈልጉት ይጠቀማሉ። People production development ደግሞ ሰዎችን ማፍራት ነው። ቤተክርስቲያኑን ማሳደግ ነው። በዲያቆናት እንዲሞላ፣ በቀሳውስት እንዲሞላ፣ ልጆቻችን በረከት እንዲያገኙ፣ ኮሌጅ ሄደው በዛው እንዳይቀሩ ተመልሰው እንዲመጡ፣ ሕፃናቱ እዚህ እንዲገኙ፣ ሽማግሌው አሮጊቱ እንዳይቀሩ፣ እንዲደጋገፍ፣ ከመሃል ደግሞ የደከመው ካለ እንድትረዳዱ። እኛ የግድ እድር መሆን የለበትም እኮ። ከመሃል ሰዎች በሚደክሙበት ጊዜ መረዳዳት፣ ካህኑ ያን ሁሉ የሚያይ የሚመረምር እንዲሆን ይሆናል። ስለዚህ አራተኛው ደረጃ people development፣ አምስተኛው ደረጃ የእግዚአብሔርም ስጦታ ከሌለበት እርግጥ ሁሉም አይሆንም። አምስተኛው ደግሞ የተለየ ነው፣ pinnacle የሚባለው top of the mountain ላይ የሚደርስበት ነው። ያ ደግሞ እግዚአብሔር ሲሰጠው በቃ ሲመርቀው ልክ በሀገራችን እምዬ እያልን እንጠራቸው እንደነበሩ መሪዎች መሆኑ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ እንግዲህ አንድ አለቃ አንድ ካህን ምን መሆን እንደሚገባው ክርስቶስ የነገረ ነው። Servant leadership ተብሎ የሚታወቀው ቅድም የተነበበው የሰው ልጅ ይገለገል ሳይሆን ያገለግል መጣ የሚለው servant leadership ተብሎ አሁን በየዩኒቨርሲቲው መማሪያ ነው። Servant leadership ራስን ዝቅ ማድረግ፣ humble መሆን፣ ትሁት መሆን። አሁን እኛ እኮ በቃ ከኔ በላይ ማን አለ ነው የምንለው፣ ሁሉን እናውቃለን ነው የምንለው። ራሱ እንደው በምዕመናን ደረጃ በዚህ አይነትማ ጂኦግራፊን በደንብ ታውቃለህ አለው ሰውየው። ስለ ሀገር ሁሉ ሲወራ አውቃለሁ የሚል ሰው ነው። ዝም ብሎ ድሮ ጀምሮ እናገራት ነበረች። እንግሊዝ ሲባል oh my God ለንደንን የመሰለ ከተማ የለም ይላል። ፈረንሳይ ሲባል ፓሪስ፣ wow ፓሪስ ስንት ቀን የተቀመጥኩት ይላል። ስለ ብራዚልም ሲወራ አማዞን ጫካ ውስጥ ነኝ ይላል። ስለ አርጀንቲናም ሲወራ ከሜሲ ጋር አብረን አንድ ቀን ሻይ ጠጥተናል ይላል። ሁሉንም ያውቃል። በቃ አንተ አለው ጓደኛው፣ በዚህ አይነት እኮ ጂኦግራፊን በደንብ ታውቃታለህ ማለት ነው። እኛ በትምህርት ነው፣ አንተ ግን እንደ ጂኦግራፊን በተግባር wow my God የጂኦግራፊ ከተማ እንዴት እንደሚያምር። አንዳንዴ እንደዚህ አይነት ሰዎች አሉ። እንደዚህ አይነት ሰዎች አሉ። አይጣል ነው የሚባለው። ይሄንን የሰው ልጅ ከእግዚአብሔር ጋር ሲኖር ስርዓት አለው። ለምንም አይቸኩልም፣ ያስተውላል፣ ይመረምራል። ይሄንን ግን ሊያገኝ የሚችለው እስመ መምህር ሕግ ይሁብ በረከተ፣ የሕግ መምህር ሕግ መጽሐፋዊን ሕግ ጠባያዊን ሲያስተምረው የአባቶቻችን የእናቶቻችንን ስርዓት ይዘን ስንሄድ ይህን በረከት እናገኛለን። አባቴ እንኳን ደህና መጡ። አሜን።